ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካዮቻችን እንደምን ሰንብታችኋል? በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በድምቀት ከሚከበሩት የአደባባይ በዓላት መካከል አንዱ የጥምቀት በዓል ነው። የጥምቀት በዓል በመላው ሀገሪቱ በድምቀት ይከበራል። በዚህ መዲናችን አዲስ አበባ ደግሞ ከተለያዩ አድባራት የሚመጡ ታቦታት እዚህ ከምንገኝበት ጃን ሜዳም በድምቀት ይከበራል። በዛሬው ዕለትም ይህንን በዓል አስመልክቶ ከ100 በላይ የሚጠጉ ሙስሊሞች አጽድተውታል። በተለይ ደግሞ ዘረኝነት ይውደም፣ ኢትዮጵያዊነት ይለምልም፣ ሙስሊምና ክርስቲያኖች አንድ ነን የሚሉ መፈክሮችን አንግበው ነው ይህን ቦታ ያጸዱት። እንደዚህ አይነት ነገሮች ይበረታቱ እያልን ከነሱ ጋር የምናደርገውን ቆይታ እንድትከታተሉ ጋብዘናል። ይህ ራማ ሚዲያ ነው።
እሺ፣ አብዱልሀብ ከድር።
አብዱልሀብ፣ ከየት ነው የመጣኸው?
ከሰሜን ማዘጋጃ።
መልካም። አንተስ ለተመልካቾቻችን ስምህን አስተዋውቅ።
አብዱራህማን ጀማል።
ከየት ነው የመጣው አብዱራህማን?
ከሰሜን ማዘጋጃ።
ከሰሜን ማዘጋጃ። መልካም። እስቲ አንተም ለተመልካቾቻችን ስምህን አስተዋውቅልን።
ሚስባህ ከድር እባላለሁ ከቦሌ።
መልካም። አንተም ስምህን አስተዋውቅልን።
ደሊል ኑር ከቦሌ ነው የመጣሁት።
እስቲ ዛሬ እንግዲህ የከተራን የጥምቀት በዓል ምክንያት በማድረግ እዚህ ጃን ሜዳ መጥታችሁ አጽድታችኋልና ምንድን ነው ያነሳሳችሁ?
እኛ ያነሳሳን ምንድነው፣ አሁን ሀገሪቱ ላይ ባለው የፖለቲካ ሁኔታ የተወሰኑ የፖለቲካ ነጋዴዎች በህዝብ ህብረተሰባችንን በሃይማኖትና በዘር እየለያዩ አንዳንድ ቦታ እያፋጁ ስለሆነ ያንን ነገር ለማክሸፍና አብሮነታችንን ለማጠንከር እኛ እነሱ ክፋት ሲዘሩ እንዴት እኛ ፍቅር አንዘራም በሚል ስሜት ተነሳስተን ነው ይህን እያደረግን ያለ ነው።
ምን ያህል ነበራችሁ ዛሬ ያጸዳችሁት?
ዛሬ ያጸዳነው ከ100 በላይ ነን። የተወሰነው ይሄ ድንኳኖቹ ምናምን ተክለናል። የተወሰነው ደግሞ እዛ ጋር ቆሻሻውን ጠርገን ዘረኝነት ቆሻሻ ነው ብለን አቃጥለናል። ይህ የመጀመሪያችን አይደለም። ማህበራችን ፍቅር ያሸንፋል የሚባል ማህበር ነው። ከአሁን በፊትም ራጉኤል ቤተክርስቲያንና አንዋር መስጂድን አጽድተን ዘረኝነት ቆሻሻ ነው ብለን አቃጥለናል። ከዛ በመቀጠል ደግሞ ቀይ መስቀል ደም ባንክ በመሄድ ደማችን ብሔር የለውም ሃይማኖት የለውም፣ ደማችን ለወገኖቻችን ብለን ደም ለግሰናል። ይህ ደግሞ ለሶስተኛ ጊዜ አብሮነታችንን የሚያጠናክር ነገር በመሆኑ ይህንን ለማድረግ ዛሬ መጥተን ይህንን ፈጽመናል።
ከየት ከየት ነው የተሰባሰባችሁት?
የተሰባሰብነው እንግዲህ አብዛኞቻችን ያው ወያኔ በሽብር ክስ ከሶን ረጅም ዓመት በእስር ቤት የነበረንን በእስር ቤት የምንተዋወቃለን። ከዛ በመቀጠል ደግሞ እንደዚሁ ይህን ስሜት የምንካፈል ሰዎች በፌስቡክ በምናምን የምንተዋወቅ ሰዎች ተሰባስበን ተመሳሳይ ሀሳብ ያለን ሰዎች የተለያየ ብሔር የተለያየ ሃይማኖት ያለን ሰዎች ነን። ተሰባስበን ይህን ማህበር የመሰረት ነው እና ከአንድ ቦታ ሳይሆን ከተለያየ ቦታ ተሰብስበን የመጣን ነን።
በመጀመሪያ ወደዚህ የመጣ ነው አንድ ሀገር ነው ያለችን ኢትዮጵያ የምትባል። ስለዚህ በኢትዮጵያ ማንደራደር፣ በኢትዮጵያዊነትን የምንኮራ፣ ሀገራችን መንከባከብ ያለብን እኛ እንደምታይን ሁላችንም ወጣቶች ነን። ስለዚህ ሀገርን ለመጠበቅ ወጣቱ ትልቅ ድርሻ ይኖረዋል። የትኛውንም ሀገር ውስጥ የሚደረግ ነገር ሀገርን ከመጠበቅ ሀገርን ከማሳደግ ጀምሮ የወጣቱ ሚና ትልቅ ነውና እንደ ወጣት መጀመሪያ ሀገር ማቆም አለብን። አሁን ላይ ደግሞ በየቦታው የምንሰማቸው በተለያዩ የክልል ከተሞች በየሀገሪቱ ላይ ባሉ ሁኔታዎች አሁን ላይ ትንሽ ኢትዮጵያዊነትን በተለያየ means የተለያየ አጀንዳ ያላቸው ሰዎች more ስለ ሀገርን፣ ስለ ኢትዮጵያዊነት፣ ስለ አንድነትን ከመስበክ ባለፈ ባሻገር ሌላ የራሳቸውን የሚሰብኳቸው ነገሮች አሉና እኛ ደግሞ መዳኛችን የሚያዋጣን ኢትዮጵያዊነት ነው። አንድነት፣ አንድ ሀገር ነው ያለችን እና ያንን target ባደረገ መልኩ በሀሳብ የምንስማማ ሰዎች ኢትዮጵያዊነትን ይለምልም፣ እንደምታዩት ቲሸርታችን ላይ እንዳለውም ኢትዮጵያዊነት ይለምልም ዘረኝነት ይውደም ነው እና በዚህን ሀሳብ የምንስማማ ሰዎች ነን። ተሰባስበን በተለያዩ ያው ፌስቡክም ላይ የተለያዩ መገናኛ ሚዲያዎች ላይ ሰፈር የምንተዋወቅ ሰዎችም ተጠራርተን እንደዚህ አይነት ጉዳዮች ላይ ቅድም ጓደኛዬም እንደጠቀሰው ያው የተለያዩ እንደዚህ እንቅስቃሴዎች ውስጥ አለን። ያው ኢትዮጵያዊነትን የማንገስ ስራ ላይ ነው እየሰራን ያለ ነው። እንዳልኩም ሁለቱ ሃይማኖቶች በመጀመሪያ ደረጃ ሰው ሆነን ነው የተፈጠርነው። ሙስሊም ይሆን አለ፣ ክርስቲያን ይሆን አለ። ይሄ ዓለም ላይ ያለ ሀቅ ነው። ስለዚህ በሰዎች መርጦ ባደረጉት ነገር የመለያያ ሊለያዩ የሚችሉበት መንስኤ መሆን አይገባውም። ምክንያቱም ከእያንዳንዱ ሙስሊም ጎረቤት ክርስቲያኖች ይኖራሉ፣ ከክርስቲያኑ ጎረቤት ሙስሊም አለ እና አንድ ሙስሊም ብቻ ወይ ክርስቲያን ብቻ ልታገኝ የምችልበት አጋጣሚ አይኖርም። ኢትዮጵያ ስንል ያው የእነዚህ ነገሮችም ድብልቅ የእነዚህ ነገሮችም ውህድ ነው።
ክርስቲያን የሚያገባ አለ፣ ሙስሊም የሚያገባ አለ እና በደስታችን ወይ ደግሞ በጥሩ ጊዜ ብቻ ሳይሆን በሀዘንም በችግራችንም ጊዜ የሚደርስልን፣ ቶሎ የሚደርስልን፣ የምንደርስለት ሙስሊምና ክርስቲያኑ ነው። እና ይሄ ልትለየው ወይ ደግሞ ሁለቱንም አለያይተህ ልታኖረው የምትችለው ነገር አይደለም። አንዱ ለአንዱ መኖር ጋሻና መከታ ነው የሚሆነው። እና እኛንም እያደረግን ያለነው ጥንትም የነበረ ነው፣ አሁንም ይኖራል። እኛ just የምናልፍ ሰዎች ነን። Generation ይቀያየራል። በእኛ አሁን እኛ ያለንበት generation ለሚቀጥለው ለሚመጣው generation ጥሩ ነገር ነው ማውረስ ያለብን። መከባበር፣ አንድነት፣ የአንዱ መኖር ለአንዱ መከታ እንደሚሆነው ያንን አስተምረን ነው ለ next generation ማሳለፍ ያለብን። እና ሃይማኖቶች በመከባበር ላይ የተመሰረተ የጥንት አመጣጣቸውን ተንተርሶ አሁን ላይ እኛ ጋር ሲደርስ የመገዳደያ ወይ ደግሞ የልዩነቶች መስበኪያ መሆን የለበትም። ሁሉም በየእምነቱ እንግዲህ ትክክለኛ እምነት አስተምሮት ሰላምን፣ አንድነትን፣ ተከባብሮ ስለመኖርን ነው። ምክንያቱም አንድ ሰው ብቻ ምንም ሊያደርግ አይችልም። አንድ ሃይማኖትም አሁን በኢትዮጵያ ሁኔታ ያን ማሰብ አንችልም። የተለያየ ሃይማኖት ነው ያለው። ስለዚህ ልዩነቶቻችን እንዳሉ ሆኖ ግን የመከባበሪያ ወይ ደግሞ የፍቅር መገለጫ አድርገን ነው መቀጠል ያለብን የሚል እምነት ነው ያለኝ።
እኔ የማስተላልፈው መልእክት ይህን የሚከታተሉ ኢትዮጵያውያን ወገኖቻችን አላህ ኢትዮጵያን በጣም ስለሚወዳት በረሱልም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኢትዮጵያን አትንኳት ብለው ነቢያችን ስለ ኢትዮጵያ ትልቅ መልእክት አስተላልፈዋል። በክርስትናም በመጽሐፍ ቅዱስ በተደጋጋሚ የተለያየ ቦታ ላይ ስለ ኢትዮጵያ ብዙ ተወስቷል። ስለዚህ ፈጣሪ ስለሚወዳት ሶሪያዎች እርስ በርሳቸው ተባልተው ይህ ትላንት እህቶቻችንን ሲቀጥሩ የነበሩ ዜጎች ዛሬ መጥተው እኛን እየለመኑ ነው ያሉት። ይህ ለእኛ ትልቅ መልእክት ነው። ስለዚህ አሁንም የማስተላልፈው መልእክት ምንድን ነው? ከዚህ ልንማር ይገባል። የተወሰኑ ሰዎች ኪሳቸውን ለማደለብ ሲሉ የሚሰሩትን ሴራ ሁላችንም ልንቃወም ይገባል። ይህ ነገር መቀጠል የለበትም። ኢትዮጵያኖች በሙሉ አንድ ነን። ትላንት የኖርነው በአንድነት ነው። እኛ ሙስሊሞች ነቢዩ መሐመድ ሰሃቦቻቸውን ወደ ኢትዮጵያ ሲልኳቸው አህመድ ነጃሺ በአክብሮት ተቀብለዋቸዋል። ስለዚህ እኛም ደግሞ ሙስሊሞች ለክርስቲያን ወንድሞቻችን አብረን ያደግነው፣ አብረን የኖርነው፣ መጀመሪያ ሁላችንም የአደም ወይንም የአዳም ፍጡሮች ነን። አንድ ዘር ነን። የተለየ ዘር የለም። የተለየ አስተሳሰብ ነው ያለው እንጂ የተለየ ዘር ስላሌለ ሁላችንም ዘረኝነትን በአንድነት ማውገዝ አለብን። ኢትዮጵያዊነታችንን ማጠንከር አለብን። ዘረኝነት ቆሻሻ ነው። ነቢዩ መሐመድ ዘረኝነት ጥንብ ነው፣ ራቋት ብለዋል። ስለዚህ ክርስቲያን ወንድሞቻችን ወንድሞቻችን ናቸው። ፈጣሪ የፈጠረን አንድ ፍጡሮች ነን። እንደገና ደግሞ ኢትዮጵያውያኖች ነን። ስለዚህ ብዙ ገመድ ስላለ የሚያጋምደን ይህን ገመድ ለመበጠስ የሚሞክሩ አካላት አይሳካላቸውም መቼም። እንታገላለን። ፍቅር ያሸንፋል።
ስንወለድ እኔ የክርስቲያን ቤተሰቦች አሉኝ፣ ጓደኞች ክርስቲያኖች ናቸው። በስራ በትምህርት ቤት ብቻህን የምትሆንበት የለም። ያው ኢትዮጵያ ማለት የእነዚህ ነገሮች ሁሉ ውህድም ስለሆነ እያንዳንዱ የህይወት እንቅስቃሴ ውስጥ ሙስሊም ብቻ ልታገኝ አትችልም፣ ክርስቲያን ብቻ ልታገኝ አትችልም። እና ሁላችንም የተደባለቅን አንድ ሆነን የተወለድን ሰዎች ነን። እና ክርስቲያን ጓደኞች አሉ፣ አብሮ አደጎች አሉ፣ ዘመዶች አሉ። እና ይሄን በዓል ለሚያከብሩ መልካም የጥምቀት በዓል ማለት እፈልጋለሁ።
አመሰግናለሁ።
እኔም በጣም አመሰግናለሁ። ፍቅር ያሸንፋል። እንግዲህ የማህበራችን ዋና ዓላማም ኢትዮጵያዊነትን ማለምለም፣ ኢትዮጵያዊነት ላይ መስራት፣ ወጣቱ በአንድ ሆኖ፣ ምክንያቱም አገር ማደግ የሚችለው ሰላም የሆነው በሀሳብ የተለያየ ነው ነን፣ ግን ሀሳቦቻችን የተለያዩ ቢሆኑም ተከባብረን ወደ አንድ መጥተን በሀገር ጉዳይ ላይ ግን ማንደራደር መሆን አለብን። አላማችን ያንን ነው።
ከዚህም በተጨማሪ ከእናንተ ከማህበራችሁ ጋር ለመቀላቀል የሚፈልጉ ክርስቲያን ወንድሞቻችንም አሉ፣ ሙስሊሞችም አሉ። አድራሻችሁን መግለጽ ትችላላችሁ።
በመጀመሪያ ደረጃ ይሄ ፍቅር ያሸንፋል ማህበር የሙስሊም ብቻ ሳይሆን እንደውም በቁጥርም ሙስሊሙም ክርስቲያንም ነው። ሁላችንም ያው ሙስሊም ክርስቲያንም ነው። Target ኣችን ኢትዮጵያ ስለሆነ በሃይማኖት በዘር በምናምን ሳይሆን ኢትዮጵያዊነት ነው አንድ አድርጎ ያሰባሰበንና ክርስቲያኖችም አሉ ሙስሊሞችም አለን እና office ኣችን ወደ ቦሌ አካባቢ ነው። More contact ሊያደርጉን ይችላሉ። በዚህ መልኩ join አድርጎ በኢትዮጵያዊነት ጉዳይ ላይ አብረን መስራት እንችላለን። ትልቁ ዓላማችን ኢትዮጵያዊነትን ማሳደግ፣ ኢትዮጵያዊነት እንዲለመልም ማድረግ ስለሆነ ማለት ነው። አመሰግናለሁ።
በመላው ዓለም ለሚገኙ ኢትዮጵያውያን ወገኖቻችን እንኳን ለበዓሉ አደረሳችሁ። አገራችንን ሰላም ያደርግልን። ይህን ነው ማስተላልፈው መልእክት። አመሰግናለሁ።